السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ኻሊድ ሙሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እስከ ዛሬ እንግዲህ በአዳዲስ መረጃዎች ብቅ እያልን ነበር። ዛሬ ደግሞ ደስ የሚል መረጃ ይዤ ነው የመጣሁትኝ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርስ ያድርጉ። እንግዲህ ዛሬ ከዚህ በፊት ተቋርጦ የነበረውን የኤምባሲ ስራ ዛሬ የጅዳ ቆንስል ጽሕፈት ቤት ያወጣውን መረጃ ይዤላችሁ እመጣለሁ። መረጃው ምንድን ነው የሚለውን በዝርዝር ለመግለጽ እወዳለሁ። ከዛ በተጨማሪ ደግሞ እስኪ ገረብ እናድርገውና የመረጃውን ያሳወቁትን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስል ጽሕፈት ቤት ጅዳ ነው ያወጣው ይህን ማስታወቂያ። እስኪ ምን ይላል የሚለውን ተከታተሉኝ። በዚህ አጋጣሚ ለሌሎች እህት ወንድሞቻችሁ በጣም ብዙ በጣም ብዙ እህቶች እየደወላችሁ አቡ አሚራ መቼ ነው ሊሲፓስ የሚጀመረው፣ መቼ ነው አሻራ የሚሰጠው እያላችሁ በጣም ብዙ ሰው ትጠይቁኝ ነበር። ከዚህ በፊት የነበረው እንደምታውቁት በባህር የመጡ ወይም ደግሞ በሀጅና በኡምራ የመጡትን ብቻ ነበር ሲያገለግል የነበረው። እንዲሁም ደግሞ በጣም አስቸኳይ ጣሪ emergency ችግር ያለባቸውን ሰዎች ነበር ሲሰራ የነበረው። አሁን ግን ከጠለብ ለጠፉትም እንዲሁም ደግሞ በተለያየ case ከስፖንሰራቸው ጋር የተጋጩትንም ሁሉንም ያካትታል። በጥሞና አድምጡኝ። ሌሎች እህት ወንድሞች በጣም ብዙ እየደወሉ የጠየቃችሁኝ እንግዲህ ተከታተሉ። በዚህ አጋጣሚ ደግሞ ለሌሎች እህት ወንድሞቻችሁ እንዲደርስ share አድርጉት፣ ከይቅርታ ጋር share አድርጉት። ምክንያቱም ሁላችንም እንጠቀም። ስደት ላይ ስንሆን በመተጋገዝ ሀሳብ idea በመለያየት share በማድረግ እንጠቀም። እስኪ ዛሬ ምን ይላል እንግዲህ ማስታወቂያ ይላል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጽሕፈት ቤት ጅዳ ማስታወቂያ ይላል። በሐጅና በኡምራ ቀይ ባህርን በመሻገር ህጋዊ ባልሆነ መንገድ ወደ ሳውዲ አረቢያ ገብታችሁ ሰነድ አልባ የሆናችሁ፣ አሰሪዎቻችሁ ጠፍተዋል በሚል ክስ ወይም ደግሞ በላግ ያደረገባችሁና ከሳውዲ አረቢያ መውጣት ያልቻላችሁ፣ ሌላው ልጆች ወልዳችሁ ልጆቻችሁ የመኖሪያ ፍቃድ የሌላቸው ነው የሚለው። እንግዲህ ዘርዘር ለማድረግ ያክል በሐጅና በኡምራ የመጡት ከዛሬ 15 ዓመት 16 ዓመት በፊት የነበሩት በብዛት ይገኛሉ። ከዛ በመከተል ደግሞ እንዲህ በመካከል በመካከል በየሐጁና በየኡምራው እየመጡ እዚህ የቀሩ፣ አስተውሉ፣ በዑምራና በሐጅ መጥተው ለዑምራ ወይም ደግሞ ለሐጅ ብለው መጥተው እዚህ ሀገር ለስራ የቀሩ እህትና ወንድሞቻችን እነሱን ያካትታል የዛሬው ማስታወቂያ ማለት ነው። ሌላው ደግሞ የሚለው እንግዲህ ቀይ ባህርን በመሻገር ህጋዊ ባልሆነ መንገድ ወደ ሳውዲ አረቢያ ገብታችሁ ሰነድ አልባ የሆናችሁ፣ normally በባህር የመጣ ሰነድ አልባ ነው። በባህር የመጣ እዚህ ሀገር ምንም ያክል ጊዜ ይኑር በባህር የመጣ ግልጽ ነው። ይሄ ብዙም የሚያሻማ ነገር የለውም። በባህር መጥቶ እዚህ ሀገር ሰነድ አልባ ሆኖ የተቀመጠ ወደ ሀገሩ መግባት የሚፈልግ ኢትዮጵያዊ ዜጋ ማለት ነው። ሶስተኛው እና ወሳኙ፣ ምክንያቱም ሶስተኛውን ከዚህ በፊት ሰው በጣም ይፈልገው ነበርና በጣም ብዙ ወንድሞቻችን ከጠለብ የጠፉ አሉ። ከጠለብ ጠፍተው በግል በመስራት ላይ የሚገኙ ወገኖቻችን አሉ። እነሱን ያካትታል። አሰሪዎቻችሁ ጠፍተዋል በሚል ክስ በላግ የተደረገባችሁ፣ በየትኛውም አጋጣሚ ከጠለብ ጠፍታችሁ ጠፍተዋል ተብለው በላግ ወይም ደግሞ ሁሩብ የተደረገባችሁ ሰዎች ካላችሁ እና ከሳውዲ አረቢያ መውጣት ያልቻላችሁ፣ normally በላግ የተደረገበት ሰው መውጣት አይችልም። በላግ ከተደረገባችሁ፣ በላግ ካለባችሁ ሂዳችሁ አሁንም ሊሲፓሲ ወስዳችሁ በአሻራ ሰጥታችሁ መሄድ ትችላላችሁ ነው የሚለው። እንግዲህ ደስ የሚል መረጃ ናቸው እነዚህ፣ ደስ የሚል ማስታወቂያ ነው። ምክንያቱም በጣም ብዙ እህት ወንድሞች እኔ በውስጥ መስመር በፌስቡክም በቲክቶክም እንዲሁም ደግሞ በዋትሳፕ በግል ስልክ እየደወሉ እንደው እባክህ በጣም ተቸግረናል፣ ወደ ሀገር መግባት እንፈልጋለን ያሉ በጣም ብዙ እህትና ወንድሞች አሉ። ይሄ መረጃ እንግዲህ ለእነሱ ይጠቅማል የሚል ግምት አለኝ። ሌላው እንግዲህ ልጆች ወልዳችሁ ልጆቻችሁ የመኖሪያ ፍቃድ ስለሌላቸው ዜጎቻችን ይላል። ልጅ ወልዳችሁ ምንም አይነት ህጋዊ ወረቀት ሳታደርጉ፣ ምንም አይነት ወረቀት፣ ምንም አይነት ህጋዊ ወረቀት ሳይኖራችሁ ወደ ሀገር መላክ የምትፈልጉ ወይም ደግሞ ኢጋማ እስካሁን ድረስ ያላወጣችሁላቸው ለልጆቻችሁ ካላችሁ ይሄም እናንተን ይመለከታል። በዚህ አጋጣሚ እድሉ ጥሩ ነው፣ ተጠቀሙበት እላለሁ። ሌላው እንግዲህ ጊዜያዊ የይለፍ ሰነድ ሊሲፓሲ የመስጠትና በሳዑዲ ኢሚግሬሽን መስሪያ ቤት ቀርባችሁ የመውጫ ቪዛ እንዲሰጣችሁ የማድረግ አገልግሎት ተቆርጦ መቆየቱ ይታወሳል ይላል።
ይህንንም እንደ መልካም አጋጣሚ በመጠቀም ህገወጥ ደላሎች ከቆንስላ ጽሕፈት ቤት እውቅና ውጭ ህገወጥ የሆኑ ሊሲፓሲና ደብዳቤዎች ማዘጋጀት የመመዝበር ስራ ላይ እንደተሰማራ የደረስንበት በመሆኑ ዜጎቻችን ራሳችሁን ከነዚህ ህገወጥ ደላሎች እንድትከላከሉ እየጠቆምን ተቆርጦ የነበረው አገልግሎት እንዲቀጥል ከሳዑዲ ወገን ጋር በተደረገው ምክክር መስማማት ላይ ተደርሷል ይላል። ምንድነው ይሄ? ከኤምባሲው እውቅና ውጭ ህገወጥ የሆኑ ኢትዮጵያኖች አሉ። ሱብሃንአላህ። እንግዲህ እርስ በርሳችን አስቡት፣ ስደት ላይ ነው ያለነው። እንደው ሰው የተቸገሩ እናቶችን፣ የተቸገሩ እህቶችን፣ አካለ ጉዳት የደረሰባቸው እህቶቻችን አሉ። እውነቴን ነው። በስደት ላይ ስንሆን ቢያንስ እንኳ የታክሲ አገልግሎት በነፃ መስጠት፣ ማብራራት። በጣም ብዙ እንደዚህ መስሪያ ቤት ሲገባ የሚጨልምበት ሰው አለ። እንኳን ስደት ላይ ሆና አገሩ ላይ ሆኖ የሚጨልምበት ሰው አለ። ለእነሱ ማብራራት፣ ይሄ ቁጥር በዚህ ሂዳችሁ እንደዚህ አድርጋችሁ በዚህ ወስዳችሁ ከቻልኩ ውሰዳችሁ። ያ አኺ ነገ ጧት እናትህ እህትህ በየትኛው መውቅፍ እንደምትሆን አታውቅም። ነገ ጧት አንተ ራስህ የማይሆን ቦታ ላይ ወድቀህ የሚጨልምብህ ጊዜ ይኖራል። ልጅህ የወለድካት ልጅ እንዲህ ያለ ችግር ሊደርስባት ይችላል። እና መልካም አድርጉ። እውነቴን ነው። መልካም ያደረግነው ይቋይ የዋል ይዘግይ እንጂ ተመልሶ ይመጣል። ስደት ላይ ስንሆን መተጋገዝ ሲገባን እርስ በርሳችን ገንዘብ ለመበላላት ነው አላማችን። ገንዘብ እንዴት ብለን ጭራሽ በህገወጥ መንገድ ጀምረዋል አሉ። ያሳዝናል። የቸገራቸውን ሰዎች በኮሮና ጊዜ ልንገራችሁ፣ ይቅርታ እንግዲህ ከእንትን ወጣ። በኮሮና ጊዜ ወረቀት የይለፍ ወረቀት ያላቸው ሰዎች ካልሆኑ በስተቀር ማለፍ አይቻልም። እነዛ የይለፍ ወረቀት ያላቸው ሰዎች ከመኪና ሻንጣ ውስጥ አድርገው ሰው ለማሳፈር እንግዲህ ምናልባት እርጉዝ ትሆናለች፣ መንቀሳቀስ ስለማይቻል ቅጣቱን ከባድ ስለሆነ ከመኪና ሻንጣ ውስጥ አድርጎ ወይም ደግሞ በሸሪካ በ company መኪና ከኋላ ጭኖ ለመውሰድ 1000 ብር ይወስዳል። እንዴ እህትህ ነች፣ ተቸግራለች፣ ልትወልድ ነው። ርህራሄ የለም እንዴ? ኢንሳንያ የለም እንዴ? ምንድን ነው እንደዚህ መስገብገብ? ደላሎች እባካችሁ እባካችሁ ስነ ስርዓት አድርጉ። በጣም እንደዚህ ሰውን ለመብላትና ለመሞጭለፍ ብቻ አታድርጉት አላማውን። በጣም ይደብራል። እና በህገ ወጥ መንገድ አሁንም ምን አለ ህጋዊ ነው ገንዘብ ተሰጥቷቸው ለሚያስጨርሱ ልክ እንደ ኤጀንሲዎች ቢሆን ጥሩ ነበር። እነዚህ ህገወጥ ናቸው። አንደኛ forged ነው አሉ የሚሰሩት፣ forged ሊሲፓሲ፣ forged የአሻራ ወረቀት ምናምን። ከዛ እናንተ ስትገቡ ትወረጣላችሁ። እንዲህ ያለ ነገር እንዳይመጣ ጥንቃቄ በማድረግ ህጋዊውን መንገድ ብቻ በመከተል የኤምባሲው መንገድ በመከተል ቀጥታ ሄዳችሁ አገልግሎት እንዲደረግላችሁ ማድረግ ትችላላችሁ። ከዛ ውጭ ያለው ግን እናንተንም ገንዘባችሁንም እንዳታጡ እባካችሁ ተጠንቀቁ ነው እያሉን ያሉት ኤምባሲዎች። ሌላው በመሆኑም በኮሮና ወረርሽኝ ጋር በተያያዘ በቀን ውስጥ አገልግሎት የሚያገኙ ዜጎች ቁጥር 20 መሆኑን እየገለጽን ዜጎች ይህንን እድል በአግባቡና በፍጥነት እንድትጠቀሙበት ቆንስላ ጽሕፈት ቤቱ ይመክራል። በዚሁ መሰረት በቅድሚያ ይላል። ያው እንግዲህ በቀን እስከ 20 ሰው ብቻ ነው አገልግሎት መስጠት የሚቻለው መሰለኝ። እንደምታውቁት በኮሮና ወረርሽኝ ምክንያት ብዙ ነገሮች እየተስተጓጎሉ ነው። ከስራ፣ ከመስሪያ ቤቶች እንዲሁም ደግሞ ከተለያዩ አይነት የመንግስት ዘርፎች በኮሮና ምክንያት ነገሮች እየተወሳሰቡ ነበር። አሁን ግን አልሐምዱሊላህ even 20 ሰው ራሱ መደረጉ ኒዕማ ነው። እና በዚህ አጋጣሚ አሁንም ይህንን መረጃ የሰማችሁ share በማድረግ እናንተም መረጃውን እና ይህን ማስታወቂያ የምትፈልጉ ከሆነ ሂዳችሁ በመመዝገብ ጉዳያችሁን በፍጥነትና አጋጣሚ እድሉን ደግሞ እንድትጠቀሙበት፣ ልጆቻችሁ ወደ ሀገር መላክ የምትፈልጉ፣ በባህርና በሀጅና በኡምራ የመጣችሁ፣ እንዲሁም ደግሞ ከፊል በላግ ያደረገባችሁ፣ specially እቺ point በጣም ብዙ ሰው ነው መሄድ የሚፈልገው፣ በላግ የተደረገባችሁ እህቶች ወንድሞች ተጠቀሙበት እላለሁ። እስኪ የቀጣዩ ደግሞ ምንድን ነው የሚለው? በዚህ መሰረት በቅድሚያ ከጥቂት ሳምንታት በፊት ወደ ቆንስላ ጽሕፈት ቤት በመምጣት ሊሲፓሲ አውጥታችሁ የነበራችሁ እና አሻራ ለመስጠት ተራችሁን በመጠባበቅ ላይ የምትገኙ ዜጎቻችን በቆንስላ ጽሕፈት ቤቱ የፌስቡክ ገጽ በሚለቀቀው የስም ዝርዝራችሁና ወደ ቆንስላ ጽሕፈት ቤቱ የምትመጡት ቀን በተነገራችሁ መሰረት እየመጣችሁ ወደ ጀዋዛት በመሄድ አሻራ መስጠት የምትችሉ መሆኑን ነው የሚለው። ይሄ እንግዲህ ያው ከዚህ በፊት ሊሲፓሲ ተጀምሮ ነበር። እንደምታውቁት ሊሲፓሲ ያው በሐጅና በኡምራ የመጡትና በባህር የመጡትን ብቻ ነበር የሚያገለግለው። አልሐምዱሊላህ አሁን ደግሞ ከጠለብ የጠፉት ወይም ደግሞ በላግ የተደረገባቸውን አካቷል። ከዚህ በፊት ግን መታችሁ በላግ ማን ነው ሊሲፓሲ ያሰርታችሁ አሻራ ለመስጠት በመጠባበቅ ላይ ያላችሁ እህትና ወንድሞች ኤምባሲ በር ላይ በሚለጠፈው ስም ዝርዝራችሁ መሰረት በመምጣት ወይም ደግሞ check በማድረግ ወይም ደግሞ በፌስቡክ ገጽ መሰለኝ ያለው በፌስቡክ ገጻችን፣ አዎ በፌስቡክ ገጻችን በሚለቀቀው ስም ዝርዝር መሰረት ስማችሁን check እያደረጋችሁ እየመጣችሁ አሻራ መውሰድ ትችላላችሁ ነው የሚለው። ደስ የሚል አጋጣሚ ነው፣ ተጠቀሙበት።
ሁለተኛው፣ ከዚህ ቀደም ተራ ቁጥር ይዛችሁ አገልግሎት በመቋረጡ ምክንያት ሊሲፓሲ ያላወጣችሁ ከታህሳስ 11 ቀን 2013 ጀምሮ ሊሲፓሲ ማውጣት የምትችሉ መሆኑ። ይሄ ደግሞ ከዚህ በፊት ተራ ቁጥር አውጥታችሁ ሊሲፓሲ ለማውጣት ወደ ሀገር ጉዳያችሁን ለማጨረስ እድል ይዛችሁ ተራ ቁጥር ይዛችሁ የነበራችሁ ከታህሳስ 11 ቀን 2013 ጀምሮ ሂዳችሁ ይላል፣ ሂዳችሁ ሊሲፓሲ ማውጣት እንደምትችሉ ነው የሚናገረው። እንግዲህ ከዚህ በፊት የተመዘገባችሁ ካላችሁ ከታህሳስ 11 ቀን ጀምሮ ሂዳችሁ ሊሲፓሲ ማውጣት እንደምትችሉ ነው የሚናገረው። እንግዲህ ሊሲፓሲ ወረቀት ቀጠሮ ይዛችሁ የነበራችሁ ሂዱና ሊሲፓሲ ያውጡ። ሶስተኛ፣ ከዚህ ቀደም ሊሲፓሲ ያላወጣችሁ ወይም ደግሞ ጊዜው ያለቀበት ፓስፖርት ያላችሁ ወይም ደግሞ ሊሲፓሲ ያላወጣችሁ ከታህሳስ 18 ቀን 2013 ዓመተ ምህረት ጀምሮ የሊሲፓሲና ጀዋዛት አሻራ የመስጠት አገልግሎት የሚሰጥ ስለሆነ ወደ ቆንስላ ጽሕፈት ቤታችን በመምጣት በተራ ቅደም ተከተላችሁ መሰረት የምትስተናገዱ መሆኑን እንገልጻለን ይላል። መቼ ነው የሚጀምረው? ታህሳስ 18 ነው። حبايبي፣ እንግዲህ ይህን ይመስላል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጅዳ ቆንስል ጽሕፈት ቤት ያወጣው ማስታወቂያ ነው። እህት ወንድሞቼ፣ ይህንን ቪዲዮ በያላችሁበት share አድርጉ። እህት ወንድሞቻችን እንዲጠቀሙ እርስ በርስ እንተጋገዝ። መረጃው ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት አብሬያችሁ ነበርኩኝ። የደወል ምልክቷን በመጫን፣ share በማድረግ፣ subscribe በማድረግ ለተለያዩ ቦታዎች በማጋራት የቤተሰባችን አካል ይሁኑ። والسلام عليكم ورحمة الله وبركاته።